الفطر من بعد شهر الصيام.
يلا يا جماعة اجلسوا.
ዘርጋው እሱና
بسم الله الرحمن الرحيم. الحمد لله وكفى وصلاة ربي وسلامه على عباده الذين اصطفى، أما بعد. ከሁሉም በፊት አላህ ጀለ ጀላሉሁ ይህንን ኸይር፣ ይህንን ብልጫ፣ ይህንን ጥቅም፣ ይህንን ምርጫ የመረጠልን አላህ ሱብሓነሁ ወተዓላ ልናመሰግነው ይገባል። አልሐምዱሊላህ ረብል ዓለሚን። አላህ ጀለ ወዓላ አንድን ኒዕማ ለሰው በሚለግስበት ጊዜ የመጨመሪያ ምስጢር፣ የዚያዳ የማድረግ ምስጢር አልሐምዱሊላህ ነው ያስፈልጋል። በጤና ላይ፣ በገንዘብ ላይ፣ ባገኘኸው ጸጋ ላይ አልሐምዱሊላህ ካልክ ነው የሚጨመረው። ይህ ከአላህ ብቻ የሚገባየው ንግድ ነው። ሰው 1 ብር 2 ብር ለማድረግ መንገድ አለ፣ የንግድ አይነቶች ማለት ነው። የዓፊያ፣ የጤና፣ የኸይር፣ የበረካ፣ የረመዳን፣ የሌይለተል ቀድር፣ የቁርአን፣ የሐዲስ፣ የኢማን መጨመሪያው ዘዴ አልሐምዱሊላህ። እንግዲህ አላህ ጀለ ጀላሉሁ ይህንን ረመዳን ያደረሰን፣ በሰላም እንድንኸትም ያደረገን፣ አሁን የሚያሳስበን ብዙ ነገር ሆኖ ሳለ ስለ ዛሬና ስለ ረመዳኑ ብቻ አስመልክተው አንድ ነገር ብቻ ነው የሚያሳስበን። ምንድን ነው? ይኸው ጾመናል፣ እንደ ማንኛውም ሰው ጾመናል። ጾማችኋል እንዴት እንባላለን? ተቀብያችኋለሁ ከየት ይገኛል የሚለው ነው የሚያሳስበን ማለት ነው። ስለ ሰሓባዎች ሲነገረን የጀማዓተል ኸይር ሰሓባዎች አንዳንዶቻቸው ከነሱ የተወረሰውና እስካሁን ድረስ እየተወራ ያለው 6 ወር ያ ረቢ ለረመዳን አድርሰን፣ በረመዳን ውስጥ ያለው ኸይርና በረካ ቁጥር ስፍር የሌለው ጸጋ ኒዕማ በረመዳን ውስጥ የታደለ ሌላ ጊዜም ታድሏል እንደተባለ መን ሑሪመ ኸይረ ረመዳን ፈቀድ ሑሪመ አልኸይረ ኩሉሁ ቢሙቃቢሊ፣ የረመዳን ኸይርን ያጣው ሌላ ጊዜ ኸይር ያገኛለሁ ብሎ እንዳይፈልግ አሉ ነብዩ ዓለይሂ ሰላም። ይሄ ስለሆነ ትልቅ ምስጢር የተደበቀበት አንዲት ወር ረመዳን በረካው እንደውም አንዲት ሌሊት የሌለቱል ቀድር በረካ ዑለማዎች እንደሚናገሩት አላህ ጀለ ዋላ ስለ ሌለቱል ቀድር ሲናገር ኸይሩን ምን አልፍ ሸህር ነው ያለው። የቁርአን ኡስሉብ አጃኢብ ነው፣ ምስጢሩ አይደረስበት። እስካሁን ድረስ እኔ የደረስኩበት በትንሹ አቅሜ 149 የቁርአን ተፍሲር አይነት 149፣ አብዛኛው የምታውቁት እብኑ ከሲር፣ ጀሪር ጠበሪ፣ ምን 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 ሙኽተሰሩ እና ሙጠወሉ አጠቃለው ማለት አጠቃለው 149ኙ ተፍሲሮች ሙፈሲሮች የሚሉት ይሄን ነው የፈሰርነው፣ ትክክለኛ ምስጢሩ አላህ ነው የሚያውቀው ይላል። ደርሼበታለሁ፣ እንደውም የመጨረሻ ተፍሲሩ ይሄ ነው ብሎ ደረቱን የነፋ የለም። ነዓም የስተሒቁነ የቁሉ ዛሊክ። ለምን? የአላህ ጀለ ጀላሉሁ ቃል ነው። የኛ አይነት ብጤ፣ የኛ ጭንቅላት፣ የኛ የተሰፈረችዋና የተቆጠረችዋ እውቀት እንዴት የአላህን ቃል አጠቃላ ልትይዝ ትችላለች ከሚል የተነሳ ነው ተዋድኦ ያደረጉት ማለት ነው። ይህ ቁርአን ምስጢሩ ስለማይታወቅ ከዚቹ ቀንጨብ ስናረግ ኸይሩን ምን አልፍ ሸህር ነው። እስካሁን አንድ ሙፈስር ድንበሩ ይሄ ነው ይላል፣ የበለጠው ይላል። ከ1000 ዒባዳ ከ1000 ወር ዒባዳ ይበልጣል ነው ያለው። የቱ ጋር 1 ሚሊዮን 3 ሚሊዮን አልታወቀም። ክፍት አድርጎ ነው የተወበለው አላህ። ያገኘው ሰው ለዛችው ሌሊት የታደለው ሰው እዛ ፊት ለፊት ያገኛልና ምን እንደሆነ አላህ ካገኙትና ከታደሉት አላህ ያደርጋል። ስለዚህ ሰሃባዎች እንዳልኩት ይቺ ምስጢር ስለሚያውቁበት ነው 6 ወር ሙሉ የሚማጸኑት ምንድነው? ያ ረብ ረመዳን አድርሰን። ረመዳኑ ከወጣ በኋላ ደግሞ ያ ረብ እንግዲህ የቻልናትን አክል ለፍተናልና ያ ረብ ረመዳን ውስጥ የሰራናትን ልፋት ያ ረብ አታጥፋብን፣ ያ ረብ ተቀበለን፣ ያ ረብ ያስፋፋልን። إخوة الإسلام والإيمان የዲን አልእስላም ምስጢር አጃይብ ነው። ስለ ሰላት ለምሳሌ ቀንጨብ ብናረግ ሙእሚኖችን ማስታወስ ይጠቅማል ስላሉ ነብዩ ያላወቃችሁትን ሐዲስ ሳይሆን የምታውቁትን ሐዲስ ብቻ ዙሪያ ላይ እስቲ መልከትና ስለ ሰላት ነብያችን ዓለይሂ ሰላም ምንድነው ያሉን? ወኢነ አሐደኩም ለዩሰሊ፣ እንደ ማንኛውም ተራ ሰላት አብዛኞቻችሁ እኮ ትሰግዳላችሁ። አዎ እየሰገድን ነው። ወላኪን ላ ቱሰቡ ለሁ ሚን ሰላቲሂ ኢላ ዑሽሩሃ፣ እስቲ መልከት እናርጋት። ሰላት ትሰግዳላችሁ፣ ግን ከሰላታችሁ የታሰበው አንድ አስረኛ ነው ያገኛችሁት አሉ። አጃኢብ! ዘጠኙን ከሰርን ማለት ነው። ولا يحسب له إلا تسعها ثمنها سبعها سدسها خمسها ربعها ثلثها نصفها ተባለ። አንድ ዘጠነኛው፣ አንድ ስምንተኛው፣ አንድ ሰባተኛው፣ አንድ ስድስተኛው፣ አምስተኛው፣ አራተኛውና ሶስተኛው ግማሽ የሚያገኝ ሰው አለ። እኔ ከሀዲሱ ግርም ያለኝ እንዴ የት አለ ቁጥሩ ለምን አልጨመረም? ሙሉ የሚባለው የለም። አንድ ግማሽ የሚያገኝ ሰውም አለ ተባለ። በአንድ ኢማም ሰግደን እኚህ አሁን እንግዲህ 1 ሚሊዮን ግማሽ ምናምን በአንድ ኢማም እየሰገዱ ይሆናል በሐረም ላይ፣ በዚህ ዑምራ በተለይ ወደ 2-3 ሚሊዮን በሐጅ ላይ ይሰግዱ ይሆናል። የነዚህ ማእሙሞች ሰላ እንደ ኢማናቸው፣ እንደ አላህ ፍራቻቸው፣ ከአላህ ጋር ካላቸው ምስጢር አኳያ ሰላታቸው ቀድር ይኖራታል። የሙጅሪሙ ሰላት እንደ ሙስሊሙ ሰላት አይደለም። የወልዩ ሰላት እንደ ነቢዩ ሰላት አይደለም። በኢማንህ ቁጥር በኢማንህ መለኪያ ነው ከአላህ ጋር የምትገናኘው ማለት ነው። ስለዚህ እኛ እንግዲህ ሰላታችን በእንዲህ አይነት ከሆነ አጠቃላይ ኢባዳችን በዚህ አይነት መልኩ ነው። ይህ ሐዲስ ወዴት ይመልሰናል? ቆይ አንተ ታዲያ የት አለህ? የት ነው የምትገኘው? ሁላችንም የምናውቀው إخوة الإسلام والإيمان ዱንያ፣ ስሜት፣ የተለያዩ ሻህዋዎች شهوة الدنيا፣ شهوة المال፣ شهوة الأولاد፣ شهوة التجارة፣ شهوة القبلية፣ شهوة النساء የየአቅማችን ቀልባችን የወረሰው እንደውም አብዛኛ ክፍሉን የወሰደው መሆኑ ነው የምናውቀው። وين شهوة الصلاة? አላህ ጀለ ጀላሉሁ ስለ ሰላት ብናወራ ውድ ወንድሞቼ እንደሚታወቀው ሁላችሁም እንደምታውቁት የአንዲት ኢባዳ መቀበሏን እንደውም አላህ ቤት ደርሳለች ማለቷን የምታውቀው ይላሉ ዑለማዎቹ። ቀንጨብ ካረጉትና እስትንባጥ ካደረጉት አንዱ ማለት ነው። ከዛች ኢባዳ ኋላ አላህ ያግራራልህን ተመልከት። ትናገር ነበረ፣ ትሰራ ነበረ፣ ትነግድ ነበረ። እንዲያው ከረመዳን በኋላ እንግዲህ እንደምታውቁት የቀናት ኢባዳ አለ፣ የሳምንት ኢባዳ አለ፣ የወር ኢባዳ አለ፣ የዓመት ኢባዳ አለ አይደለም? አዎ፣ የቀን ኢባዳ ሰላት በሰላት በየዙሁሩ አስሩ የሚመጣው፣ የሳምንቱ ሐሙስ፣ ሰኞ፣ ሐሙስ እንደዛውም የውመል ኢስነይን የምንጾመው ሳምንታዊ ኢባዳ እንላለን። ለምሳሌ ነቢያችን ዓለይሂ ሰላቱ ወሰላም በየሳምንቱ ኢባዳ የከፍ ስለሚደረግ እኔ እየጾምኩ አላህ ጋር እንዲደርስልኝ ሊያሳዝነው ብዬ ነው፣ እንዲያዝንልኝ ብዬ ነው አሉ። ሐሙስ ለምን ይጾማሉ ሲባል የሳምንቱ ሪፖርት አላህ ጋር የሚደርስ ስለሆነ አሉ። የወር ኢባዳዎች አሉ። የዓመት ኢባዳ ይኸው ረመዳን አለ፣ ሐጅ አለ፣ አረፋ አለ፣ ጾሙ። እነዚህ ሁሉ እንዴት እንደተቀበለ ከአላህ ማወቅ ከፈለግከው ከዛ ኢባዳ በኋላ ምን አይነት ለውጥ እንዳገኘው ራስን ጠይቅ። አንድም ለውጥ አላገኘው። እንደ ድሮ ዋሻለሁ፣ እንደ ድሮ ዞልማለሁ፣ እንደ ድሮ ጮቅናለሁ ካልከው መለቀስለት አንተ ራስን ጠይቅ። እንግዲህ ለምን አልተለወጥኩም? ይህን የመሰለ ረመዳን፣ ይህን የመሰለ ሚሊዮን ህዝብ የሚያለቅስለት ረመዳን እንዴት እንደዛ አደረገ? ይህ ሰላት ምን እያደረገ ነው? إن الصلاة تنهى عن الفحشاء والمنكر ተብሏል። ለምን የኔ ሰላት ከመጥፎ አይከለክለኝም? ስለዚህ ትክክለኛ ሰላት አይደለማ። በሰላት እንግዲህ ሰዎች እሳት የገቡ እንዴ ምን ማለት ነው? ሰው በሰላት እሳት ይገባል? አዎ፣ አላህ ነው ያለው فويل للمصلين። እንዴት? ለዛ ነው ዑለማው ልቂራአ የቁርአን ቃሪዎች በዚች አያ ላይ መቆም ሐራም ነው ይላሉ። ስለ ቁርአን አንድ ዓሊም ወይም አንድ ኢማም ማሟላት ካለበት እውቀቱ ስለዚች ምስጢራዊ ነገሮችን ማወቅ አለበት። ዝም ብሎ ብቻ ዘሎ ምዕራብ ገብቶ ኢማም መሆን አይደለም አሉ። فويل للمصلين ብሎ አላሁ አክበር ካለው ሰጋጆቹ ሁሉ ወደ ጀሀነም ገብተዋል ብሎ ሄደ ሰውየው። አንድ አረብ እንደ ተረት ብነገረው ሰውየው فويل للمصلين አላሁ አክበር ስለው لعن الله والديك አለው። እኛ እኮ ሰላት የገባ ነው ከወይል ለመሸሽ ነው። እሳት ውስጥ እንደዛው ጨምረህ እንደዛ ስጁድ ትሄዳለህ አለ። አረቦች የገጠር ሰዎችም ቢሆኑ ምስጢሩን ያውቃሉ። ማናቸው እሳት የገቡት የሰላት ሰው ሆኖ እያሉ ተብሎ ሲጠየቅ አላህ መልሱን ሰጠ። الذين هم عن صلاتهم ساهون። ሰላት ለፎቶ ነው የቆመው እንጂ ትክክለኛ ሰላቱን አላገኘ ነው። ለዛ ነው እሳት የገባበት። የትኛው አያ ነው ምስክር የሚሆንለት? فخلف من بعدهم خلف أضاعوا الصلاة፣ እየሰገደ እያለ أضاعوا الصلاة من شروطها وأركانها وواجباتها وسننها።
እቺ አራቷ ካልተሟላች ሰላቱ فويل للمصلين ውስጥ ነው የሚገባ ይባላል። ሱነኑ 17 ነች። ዋጅቡ 8 ነች። ሸርጡ ወይም ህጉ 9 ነች። አርካኑ 14 ነው። እቺን ለእያንዳንዱ አራቷ መሰረቶቿን ካላሟላው فويل للمصلين ውስጥ ነው የሚገባ ይላል። እና ትክክለኛ ሰጋጆቹስ ምን አለላቸው? قد أفلح المؤمنون አላላቸው። الذين هم في صلاتهم خاشعون والذين هم عن اللغو معرضون። መጨረሻ አላህ የት አደረሳቸው? والذين هم على صلواتهم يحافظون أولئك هم الوارثون الذين يرثون الفردوس هم فيها خالدون። ጀነት አልፊርደውስ አስገብቶ ተመለሰ። እና የኛ ሰላት የትኛዋ ነች? ራሴን ጥያቄ የምጠይቀውና ከራሴ መልስ የምፈልገው ይሆናል ለእያንዳንዱ ማለት ነው። እና ረመዳን እንዴት እንደጠቀመኝ ለማወቅ ከፈለግኩት ራሴ ሼኽነቴንና ማንነቴን እዛ ቁጭ አስቀምጥልኝ። ሼኽነቴ ክለ ማሻአላህ የሚለኝ ሰው ነው። አላህ ጋር ማሻአላህ ታገኙ። ቆይ አብዱላህ ብን ዑመር والله لو عرفت أن الله قد قبل مني ركعتين وأنا من المتقين لأن الله جل وعلا يقول إنما يتقبل الله من المتقين። ታደልኩ አለ፣ ሁለት ረካ ብቻ አላህ እንደተቀበለኝ ቢያውቅ ኖሮ። እነዚህ በጀነት በዱንያ ላይ ያሉ የተበሰሩ ሰዎች ናቸው። የጀነት ፓስፖርትን የሰበሰቡ ሰው ናቸው። አቡበክር في الجنة፣ ዑመር في الجنة፣ ሰዓዱን في الجنة፣ ሰዒዱን في الجنة፣ ዓምር ብን አልጀራህ في الجنة፣ فلان في الجنة በየስሙ የጠቀሱትና በተግባር ይህን የሰራውም ደግሞ أهل الجنة ነው የተባሉት ወደ 20 ምናምን የደረሱ ሰሃባዎች በዱንያ ላይ ያሉ ተኝቶ አላደሩ። كان لعمر بن الخطاب خطان أسودان على خديه። ከለቅሶ ብዛት ምን ምልክት አወጣችሁ? ማን ነው ይሄ ሰውየው? ዑመር ብኑ ኸጣብ ለእናንተ ልነግረው አልፈልግም። ዑመር ብኑ ኸጣብ በሱ ቃል የእሱን ቃል ለማክበር ቁርአኑ የወረደ ለሰውየው وافقني ربي في ثلاث أشد الناس في دين الله عمر اللهم انصر الإسلام بأحد العمرين። ነቢዩ عليه السلام ሰላት ሊወስዱ ሊሄዱ ቀን ወላሂ ያንተን ጀነት ገብቼ ለማየት ሁረል ዐይኑ ለአንተ የተዘጋጀችው በር ላይ ውዱእ ያደረገች ስለሆነ ያንተን ቅናት አስታውሼ ተመለስኩት። ያ ረሱላላህ በሌላ ሰው ላይ ነው እንጂ ቅናት ቆርሶ ለምን ገብታችሁ አላያችሁልኝም ጀነቴን? እምባ ወደቀ። እንዲህ አይነት ሰውየው ነው ራሱን አላመነ። እኛ ግን ማንነታችን ሳንታወቅ እክሌ ሼኽ እኮ ነው የምትባለው አንተ እኮ يا أخي እክሌ ሼኽ የምትባለውና ማን ማን የምትባለው بعد الصراط ይሁን بعد ما جاوزت الحساب والصراط። ስለዚህ أسأل الله جل وعلا أن يتقبلنا جميعا وأن يجعلنا من المقبولين الفائزين። ዛሬ የሚነገረው ዛሬ የሚወራው በጎን አስቀምጠው። ለዛ ነው ዑመር ብኑ ኸጣብ እና አቡበክር የሚናገሩት ወላሂ ይላሉ አቡበክር ስዲቅ በቅያማ ቀን ያለው ጭንቀት ያለው ግዙፍ ያለው ፍራቻ ወፍ አይዋፋትን እንትን ላይ ወላሂ ወላሂ طابت لك الفرح ለአንቺ ደስታው ይቀጥልልሽ ጀነትና እሳት የማይጠብቅሽ ይላል። ዑመር ብኑ ኸጣብ ويل عمر لم تلده أمه እናቱ ባትወልደው ኖሮ ወይ ዑመር የሚጠብቅን ነገር ብታውቅ ኖሮ። ወላሂ ውድ ወንድሞች ይሄ ቁርአን አሁን በጆሮአችን ላይ የተከተመው ምን አይነት አጃኢብ የሚያወራው ቁርአን ለእያንዳንዳችን እያናገረ ነው። አብዱላህ ብን መስዑድ ምን ይላል? إذا سمعت الله يقول يا أيها الذين آمنوا فاعلم أن الله يخاطبك شخصيا። አብዛኛው የእኛ ባህሪያችን ትንሽ የተዘናበለችው ወደ መጥፎ ነገር ወደ ከእሳት ምናምን ቅጣቱ በላው ሲነገር ከለን እኮ ነው የሚመለከተው። አንተ ሴት አለ የታለው አትበል፣ በራሴ ላይ ፈስረው። በተለይ እኛ መሻይኾች በሌላ ሰው ስንፈስር ነው የምንገኘው። ይሄ ነው እኛን ወደ ሌላ ነገር እንትን እያደረገን ያለው። ስለዚህ ውድ ወንድሞቼ የማታውቁት ነገር አይደለም፣ ግን من باب قول الله جل وعلا وذكر فإن الذكرى تنفع المؤمنين። ለዛ ነው አላሁ ስብሓነሁ ወተዓላ እስከሚወድህ ድረስ ተፍጨርጨር ይባላል። አላሁ ስብሓነሁ ወተዓላ እንደወደደህ በምን ታውቃለህ ሲባል በወደደው ስራ ላይ ያስቀምጥላል። አንተ ማንነትን አታውቀው፣ ግን የወደደውን ስራ አወድሶታል በቁርአን ውስጥ። ሰላትን ሊሆን ይችላል፣ ጾም ሊሆን ይችላል፣ ሰደቃ ሊሆን ይችላል፣ ኸይራቶችን ሊሆን ይችላል። አላህ ሲያግራራልህ አላህ እንደወደደህ ልትመኘው ትችላለህ። اعملوا فسيرى الله عملكم ورسوله። ስለዚህ እቺን ሐቂቃ እየሰራን እየሰራን መፍራት አለብን። فلا يأمن مكر الله إلا القوم الخاسرون ስለተባለ ማለት ነው። ስለዚህ ውድ ወንድሞቼ አላሁ ስብሐ ወተዓላ ይሰትረን፣ ለራሱ አላህ ጀለ ዋላ መንገድ ላይ ያስቀምጥልን።
والذين جاهدوا فينا لنهدينهم ነው የምንጠብቀው። ጅሁዳችንን አላህ እንዲቀበለን لنهدينهم بلام القسم والله لأهدينهم እጃቸውን ይዤ እንደውም አቃናቸዋለሁ፣ እረዳቸዋለሁኝ፣ አግዛቸዋለሁኝ እያለ ነው አላህ سبحانه وتعالى እየማለልን ያለው አላህ። ስለዚህ ከነሱ አላህ ይቁጠረን። ውድ ወንድሞቼ ረመዳናችን ቻርጅ ነች። ሞባይል ቻርጅ ይፈልጋል። ይሄ ሆድ ወይም አካላችን ቺ ሆድ ውስጥ አንድ ነገር ስናስቀምጥ ለእያንዳንዱ ደም ስር ቻርጅ ይሆናል። ለመሄድ ለመስራት ያግዛል። የኢማን ቻርጅ ረመዳን የመሰለ አንዳንድ ኢማናችን እንደው በቃ ወዳ ወዲህ እንትን እየተለማመጠች እንትን ስትመጣ አላህ جل وعلا ለዛ ነው ምስጢሩን ስለሚያውቅ በዚህ በኩል ሸይጣኑ ነፍሱ ሀዋው ስላለ በየገርት ህይወታችን አላህ جل وعلا ምን አስቀመጠልን? مواسم الخيرات። ረመዳኑ ሲያልፍ ትንሽ ቆይቶ ሀጅ ይመጣል። ሀጁ የሳምንት مواسم አለ ቻርጅ የምናደርግበት ማለት ነው። የት አለ ነው የምትባል። አንድ ሰውየው ነቢያችን عليه الصلاة والسلام ስለ አንደኛው ሰፍ ስለ መጀመሪያው ሰፍ ፈዲላ ሲናገሩ إن الله وملائكته ليصلون على الصف الأول وفي رواية في ميامن الصف በሚሉበት ጊዜ والثاني يا رسول الله አለ። ሁለተኛውስ እንዴት ነው? አላህና መላኢካዎቹ ሰለዋት ያወርዱበታሉ? والثاني عبارة العربية سياق النص የሚባል ነገር አለ። ምስጢር እንደ እንትን ላይ ለምሳሌ ሐጅ ላይ اللهم ارحم المحلقين አሉት ነብዩ ሰላም አጠገባቸው ቆሞ والمقصرين يا رسول الله እምቢ አሉት። اللهم ارحم المحلقين يا رسول الله والمقصرين ለአንዳንዶቹ ሰው አንድ አይነት አይደለም፣ የሚቀንሱት አሉ ጸጉራቸው እነሱ ሳል اللهم ارحم المحلقين ስሉ ጊዜ የመጨረሻ አንድ ልበልና ብለው يا رسول الله والمقصرين ስለው ጊዜ اللهم አቆሙት፣ ارحم ቆረጡት፣ والمقصرين بواو العطف والمقصرين أيضا ፈርቅ አላት። اللهم ارحم ቀረው ምን ያሳየናል? አላህ የሚወዳት እቺ ነች። ይሄም ግን የጁዙ ነው፣ የጁዙ አፍደልያ የለውም ነው። እንደዛው አይነት ነው። አላሁ ስብሓነሁ ወተዓላ ምርጫውን ይሰጠናል ለምሳሌ ማለት ነው። ስለዚህ በዚህ አይነት ምርጫ ላይ ማለት ነው አላህ ጀለ ዋላ ሰላቱን እንግዲህ ማለት ነው ሰፉል አወል ምን አይነት ደረጃ እንዳላት ወላሂ ውድ ወንድሞች እኔ ራሴ በጣም ምስኪን ነኝ። በጣም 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 ኃጢአተኛ ነኝ። አታውቁኝም እናንተ ስለማታውቁኝ እውነቱን ልነግራችሁ ብዬ ነው። እኔ ራሴ ማለት ነው አንዲት ኃጢአት አንዲት የሆነ ነገር ከወደኩበት ሰፉል አወል ይከብደኛል። እንደሆነ ሆኖ ጃም ይዞኝ የሆነ ነገር ሆኖ ብቻ ሁለተኛ ደርስበታል። ትንሽ እኔ ቆሻሻው ደግሞ ትንሽ ከፍ አለች፣ ሁለተኛም አላገኝም። እችን እስቲ አጥኗት። ለምን ሰፈል አወል አጣው? ራሳችሁ ውስጥ ታገኛላችሁ። አንድ ሰውየው ምን አለ እንግዲህ ምስጢሩ ነው። ሶስተኛው ሳለ ያ ረሱላላህ ሶስተኛው ማለት ነው አራተኛ ልጠይቀው ብዬ አፈርኩታል። ከአንደኛም የለም ሁለተኛም የለም ሶስተኛም የለም፣ ስለ አራተኛ ትጠይቀኛለህ ይሉኛሉ ብዬ ፈራዋል። እኛ ከሰላቱል ጀማዓ አራተኛውና አምስተኛው ይቅር የት አለ? ሁለት ሰላት ሶስት ሰላት ነው ጀማዓ የምናገኘው አይደል? አብዛኛው ያመልጠናል። ለዛ ነው ስለ ሰላት الጀማዓ ተክቢረተ ልኢህራም የመድረሱ ጉዳይ መን አድረከ 40 صباحا مع إمامه كتبت له إيه براءة። الله أكبر ቼክ፣ የጀነት ቼክ ከኢማሙ ጋር الله أكبر ስለው ጊዜ አጠገቡ ሆኖ الله أكبر ያለው 40 ቀን ቢያንስ አንድ 200 ሰላት 40 ቀን በአምስት 200 ሰላት ኢማሙ ጋር ሆኖ الله أكبر የህይወት ቼክ ይባላል። የጀነት ቼክን ወስዷል። እሳቱና ሙናፊቅነት ነፃ ሆኗል አሉ። ከእሳት ነፃ የሆነው የት ሄዳል? ያ ጀማዓ ጀና በልልኝ አትፍራ። فريق في الجنة وفريق في السعير ነው። ሶስተኛ የለም። ስለዚህ እንግዲህ ረመዳናችን ዙሪያ ነው የአላህ እንግዳ የሰጠን። ስንቱ ለመድረስ የተመኘው ያልደረሰ አለ። ስንቱ ለመድረስ ተመኝተው ደርሰው አልጾመ ታሟል። እኛ አላህ ደረሰን፣ ይሆ አጠቃለል። አላህ ይቀበለን፣ አላህ ይቀበለን። እንደው እስቲ ረመዳን የት አለ? ሰውየው እኮ ነው አላህን ይወዳለሁ ወላሂ ብሎ ሲሚለው ጊዜ ምስጢሩ እዛ አይደለም። አላህን ሁሉ ሰውም ይወዳል። ሊአን አላህ የተወደዱ ኢላ ኸልቂሂ ቢዐጣያሁ ውደህ ሳይሆን በግዱ ነው አላህን የምትወደው አለ ስለምሰጥህ። እና ምስጢሩ የት አለ? ምስጢሩ እሱ ሲወድህ ነው። ምስጢሩ እሱ ሲወድህ ነው። እና ሲወደኝ በምን አውቃለሁ? የወደደው ትእዛዙ ላይ ሲያስቀምጥና ሲያግራራልህ مع الإخلاص والدعوة إلى الله جل وعلا وحسن الختام። አላህ ኺታማችን ያሳምረው። አላህ ኸይሩን ይጨምርልን። አላህ ይውደደን። ከእናንተ የበለጠ አውቄ ሳይሆን ትንሽ ያለችውን እንደው ለማፍሰስና የበለጠ የራስን ተጠቅመኝና ከዛም እናንተ ትንሽ ማስታወሳት ይሆንላችኋል ብዬ ነው።
ኡስታዛችን እንግዲህ የበለጠ እሳቸው ያፈሱላቸው፣ እሳቸውን አውቀው ከእሳቸው ወስደው ከእሳቸው ተጠቅመው አብሮ ጀነት የምንገባ አላህ ያድርገን።
جزاكم الله خير، بارك الله فيك، الله يكرمك، طول الله عمرك، نفع الله بعلمك، زادك علما وحرصا وإخلاصا إن شاء الله.